የተወደዳችሁ የእግዚአብሔር ቤተሰቦች፣ በዚህ የቴሌቪዥን ፕሮግራም ይህንን የትምህርተ ክርስቶስ ትምህርት የምትከታተሉ እንዲሁም ደግሞ በጎ ፈቃድ ያላችሁ ሁሉ የእግዚአብሔር ጸጋና ሰላም ይብዛላችሁ። ባለፈው ትምህርታችን የተመለከትነው እግዚአብሔር ራሱን በተለያየ መንገድ ለሕዝቡ መግለጡን ተመልክተናል። እግዚአብሔር በሂደት በፍቅሩ ሙላት የተነሳ ራሱን ለሰው ልጅ ገልጿል። ይህንንም መገለጽ በተለያየ ደረጃ ሰዎች እንዲያውቁት አድርጓል። እግዚአብሔር ለሰው ልጅ ባለው ፍቅር በፍጥረቱ አማካኝነት ራሱ በፈጠራቸው ነገሮች ሁሉ የራሱ ማንነት ይበልጥ እንዲታይ አድርጓል። በሂደትም ደግሞ በተለይ የብሉይ ኪዳን መጽሐፍት ስናነብ እግዚአብሔር በተለያየ ደረጃ ለሰዎች ራሱን መግለጹን፣ ከሰዎች ጋር መጓዙን፣ የእምነት አባቶቻችን ማናገሩን ተመልክተናል። እንግዲህ በመጨረሻም እግዚአብሔር የመገለጽ ሁሉ ሙላት የሆነውን ራሱን በሙላት የገለጸበትን ተስፋ በሰጠው መሰረት አንድያ ልጁን ጌታችን ኢየሱስ ክርስቶስን በመላክ የእርሱን ትክክለኛ ማንነት እንድናውቅ ገልጾልናል። ከዚህ በኋላ ሌላ መገለጥ፣ ሌላ አዲስ መገለጽ አንጠብቅም። ያንን የተገለጸው እውነት ይበልጥ እየተረዳነው ይበልጥ እያወቅን እንሄዳለን እንጂ ሌላ መገለጽ አንጠብቅም። ስለዚህ ከአሁን በኋላ የሚቀጥለው ተግባራችን ምንድን ነው? እግዚአብሔር ራሱን የገለጸበትን መንገድ መረዳት፣ ማስተዋል፣ ማስተንተን ከኛ የሚጠበቅ መሆኑን ተመልክተናል። በዛሬው ትምህርታችን የካቶሊክ ትምህርተ ክርስቶስ ክፍል 1 ንዑስ ክፍል 1 አንቀጽ 2 መጽሐፉን ይዛችሁ ለምትከታተሉ ቁጥር 74 ጀምሮ ያለውን የመለኮት መገለጽ መነገር እንዳለበት እግዚአብሔር ራሱን ገልጿል። ይህ ራሱን የገለጸበት መንገድ ደግሞ በየዘመናቱ መተላለፍ፣ መነገር፣ መታወጅ፣ መሰበክ አለበት። ለዚህ ደግሞ እያንዳንዱ ቃሉን የሚሰማ ቃሉን የማሰማት የማስተላለፍ ኃላፊነት እንዳለበት የሚያመለክተውን ክፍል እንመለከታለን። እግዚአብሔር ሰዎች ሁሉ እንዲድኑና የኢየሱስ ክርስቶስን እውነት እንዲያውቁ ይሻል። ለዚህም ነው ሐዋርያቱ ወደ ዓለም ሁሉ ሂዱ ወንጌልን ስበኩ ብሎ የላካቸው። ከዮሐንስ ወንጌል ምዕራፍ 14 ቁጥር 6 እንዲሁም ደግሞ የሐዋርያው ጳውሎስ መልእክት የመጀመሪያው ለጢሞቴዎስ ከጻፈው ምዕራፍ 2 ቁጥር 4 ላይ ይህ መገለጥ እስከ ምድር ጫፍ እንዲደርስ ለሁሉም ሕዝቦችና ግለሰቦች እንዲታወጅ ክርስቶስ አዞናል። አዎ በመጨረሻም ያለው ወደ ዓለም ሁሉ ሂዱ፣ ወንጌልን አስተምሩ፣ ስበኩ። ስለዚህ ይህ የተገለጸው እውነት እንግዲህ በእኛም ታሪክ እንኳን ብንመለከት ለ2000 ዓመታት ጌታችን ኢየሱስ ክርስቶስ ያስተማረውን የወንጌል ቃል በሐዋርያቱ በተከታዮቹ እስከኛ ድረስ ሲተላለፍ የቆየ ነው። ይህንን ማስተላለፍ ደግሞ የእያንዳንዱ አማኝ ግዴታም ነው። እግዚአብሔር በቸርነቱ ለሰዎች ሁሉ ደህንነት ሲል ፈቃዱ ሆኗል። አንድ ጊዜ የገለጣቸው ነገሮች እንዳሉ ለዘመናት የሚቆዩና ለትውልዶችም ሁሉ የሚተላለፉ ናቸው። ስለዚህ በየዘመናቱ ሰው በደረሰበት የእድገት ደረጃና የእውቀት ደረጃ ይህንን የተገለጸውን እውነት ማስረዳት፣ ማስተማር፣ መስበክ የእያንዳንዱ አማኝ ግዴታ ነው። እንዲሁም ደግሞ የቤተ ክርስቲያን ተልእኮ ነው። የቤተ ክርስቲያን ተልእኮ ወንጌልን ማወጅ ነው። ወይም ደግሞ በሌላ ቃል ይህ ራሱን የገለጸውን የእግዚአብሔር ማንነት ሰዎች ሁሉ እንዲረዱ ማስተማር ነው። ስለዚህ ይህ የተገለጸው መገለጥ ለሁሉም እንዲተላለፍ ያስፈልጋል። እዚህ ውስጥ እንግዲህ የተገለጠውን እውነት ብለን ስንናገር አንዳንድ ቁልፍ ቁልፍ ነጥቦች መነሳት ይኖርባቸዋል። በጽሁፍ የተላለፈው ቃል እግዚአብሔር ወይም ደግሞ መጽሐፍ ቅዱስ አለ። ከዛ በፊት ደግሞ በቃል ሲተላለፍ የነበረ የቀደምት ክርስቲያኖች የኖሩት ሕይወት በትውፊት የሐዋርያት ትውፊት ብለን የምንለው አለ። ብዙ ጊዜ ይህ ቃል ትውፊት የሚለው ቃል ብዙ ጊዜ አሻሚ ትርጉም ይሰጠዋል። ብዙዎችም ጥያቄ የሚጠይቁበት ይሆናል። ስለዚህ በዚህ ርዕስ ላይ ይህንኑ ለማብራራት እሞክራለሁ። ልዑል እግዚአብሔር ሙሉ በሙሉ የተገለጠበት ጌታችን ኢየሱስ ክርስቶስ ቀደም አድርጎ በነቢያት ቃል በገባውና እሱም ራሱ አካሉ ባሟላውና በራሱ በአንደበቱ ባወጀው መሰረት ወንጌልን እንዲሰብኩ ሐዋርያትን አዘዛቸው። ቅድም በመግቢያው ላይ እንደተመለከትነው ወንጌልን በመስበክ የእግዚአብሔርን ስጦታ ለሰዎች ሁሉ እንዲያስተላልፉ ሆነ።
ይህ ወንጌልም የጽድቅና የግብረ ሰናይ ሁሉ ምንጭ ነው። የወንጌል ቃል ጽድቃችንም ነው፣ የመልካም ነገር ሁሉ ምንጭ ነው። ስለ እግዚአብሔርም ደግሞ ይበልጥ የምናውቅበት መንገድ ነው። እንግዲህ ይህ ከሐዋርያት ዘመን ጀምሮ መጀመሪያ በቃል ከዚያም በጽሑፍ ሲተላለፍ የቆየ ነው። በጌታ ትእዛዝ መሰረት ወንጌል የተላለፈው በሁለት መንገድ ነበር። አንዱም በቃል አንዱም በጽሑፍ። እንግዲህ ትውፊት ስንል እዚህ ጋር ነው። ትውፊት ስንል በቃል ሲወርድ ሲዋረድ ሲተላለፍ የነበረ የመጀመሪያዎቹ አማኞች አኗኗር፣ ልምድ፣ ሕይወት፣ አምልኳቸው፣ ስርዓታቸው በአጠቃላይ በአኗኗራቸው አማካኝነት አድርገው ያስተላለፉት መልእክት ትውፊት ብለን እንጠራዋለን። እንግዲህ በደንብ ለመረዳት ያህል በመጀመሪያዎቹ ከክርስቶስ በኋላ ወይም ደግሞ ጌታችን ኢየሱስ ክርስቶስ ካስተማሩ በኋላ ቀጥታ በጽሁፍ የሚወረስ የሚተላለፍ መጽሐፍ ቅዱስ አልነበረም። በመጀመሪያዎቹ ዘመናት ምናልባትም እስከ 50 ዓመታት ድረስ የነበረው ጊዜ በቃል ሲወርድ ሲዋረድ ሲተላለፍ የነበረ አስተምህሮ ነው እንጂ በመጀመሪያ በጽሁፍ አልነበረም። ስለዚህ በመጀመሪያ የተላለፈው በቃል ነው። በክርስቶስ አንደበት ከአኗኗሩና ከስራዎቹ የተማሩትን ሁሉ ወይም ከመንፈስ ቅዱስ ያገኙትን ሐዋርያቱ በትምህርቱ ቃላቸው ወይም በራሳቸው አርአያነት በመሰረቷት ተቋም አማካኝነት አስተላልፈዋል። እንግዲህ አስበውበት አይደለም። የሰሙትን ያመኑትን ይኖሩ ነበር። የሰሙትን ያመኑትን ይናገሩ ነበር። ይህንን እየሰሙ ያሰሙ ነበር። በዚህ መልክ እየተላለፈ ነው የቆየው። ስለዚህ ቃሉ በቃል ሲተላለፍ ወይም ደግሞ በትውፊት ተላለፈ የምንለው ነው። እንግዲህ እዚህ ጋር በትውፊት ስንል አሁንም ንግግር ብቻ አይደለም፣ አጠቃላይ አኗኗሩን ምናልባት ይህን ነገር በደንብ ለመረዳት እንዲረዳን ባህላችንን የሕዝባችንን አኗኗር ማስታወሱ በቂ ይመስለኛል። እያንዳንዱ ብሔረሰብ ወይም እያንዳንዱ ሕዝብ የአያት ቅድመ አያቶቹ ወግ፣ ባህል፣ ልማድ እንዴት ነው የሚያስተላልፈው? በአብዛኛው በኢትዮጵያ ብሔር ብሔረሰቦች ስንመለከት የተጻፈ ታሪክ የሌላቸው ብዙዎች ናቸው። ነገር ግን ቃል በቃል አያት ቅድመ አያቶቻችን ሲወርድ ሲዋረድ አስተላለፉልን የምንለው እያንዳንዱ እያየ እየሰማ እየተማረ የመጣውን ነገር ለቀጣይ ለትውልዱም ደግሞ ያስተላልፋል። በቀደም ዘመን ትምህርት ባልነበረበት ዘመን፣ ቀለም ትምህርት ባልነበረበት ጊዜ ወላጆች ለልጆቻቸው ቁጭ አድርገው ያስተምሩ በቃል ያስተላልፉት የነበረው እነሱ ከአያቶቻቸው ከቅድመ አያቶቻቸው የተቀበሉትን ነበር። እንዲህ እያለ ነው እንግዲህ የአንዱ ብሔረሰብ ባህሉ፣ ቋንቋው፣ አኗኗሩ፣ ግብረ ገባዊ እሴቶቹ ሳይቆራረጡ ወደዚህ የሚደርሱት። ልክ በዚህ ሁኔታ በሐዋርያት ዘመንም ጌታችን ኢየሱስ ክርስቶስ ሲያስተምር ወረቀት ይዞ ሲጽፍ የነበረ፣ ሪፖርት ሲጽፍ የነበረ ሰው አልነበረም። ያዳምጣሉ፣ የሚሰራውን ያያሉ፣ አኗኗርን ይከታተላሉ። ስለዚህ ሐዋርያት ደግሞ ቀጥለው የመጡ ሰዎች ደግሞ ሐዋርያት ሲያስተምሩ የሰሙትን፣ ሲኖሩ ያዩትን፣ ሲያመልኩ የተመለከቱትን ያንን እያስተላለፉልን መጥተዋል። ስለዚህም ነው ዛሬም ድረስ እኛም በቤተ ክርስቲያናችን አብዛኞቹ ነገሮች ቤተ ክርስቲያናችን ሐዋርያዊት ናት ብለን ስንል፣ በሐዋርያት መሰረት ላይ ስንል ሐዋርያት ያመኑትን ያስተማሩትን የኖሩትን ተከትለን መሄዳችንን የሚያመላክት ነው። ስለዚህ ትውፊት ስንል በቃል ሲተላለፍ የነበረ የጌታችን የኢየሱስ ክርስቶስ አስተምህሮ ወይም እግዚአብሔር ራሱን የገለጸበት መንገድ የተላለፈበት ነው። ሁለተኛው በጽሁፍ ነው። ይኸውም ሐዋርያቱና ከሐዋርያቱ ጋር ግንኙነት የነበራቸው ሌሎች ሰዎች በመንፈስ ቅዱስ አነሳሽነት የደህንነት መልእክቱን በጽሁፍ አስፍረዋል። እንግዲህ ይሄ በጊዜ ሂደት እነዚያ የሰሙት ያስተማሩት፣ አንዳንዶች ደግሞ በጽሁፍ እያሰፈሩ ያስተላለፉት ነው። እነዚያም ሰዎች ደግሞ ልክ ቅድም እንዳልኩት በቃል በቃል ኢየሱስ ሲናገር ቃል በቃል ጽፈው ሳይሆን ከዛ በኋላም የመጡትም ቢሆን ከተማሩት፣ ከሰሙት፣ ካዩት ጋር በመነሳት በመንፈስ ቅዱስ መሪነት የተሟላ መልእክት ሊያስተላልፉ ችለዋል። ለዚህም ነው በተለይ አሁን አዲስ ኪዳን ውስጥ ስንመጣ አራቱ ወንጌላውያን እንመለከታለን። እንዲሁም ደግሞ የሐዋርያት ስራን እንመለከታለን። እንዲሁም ደግሞ መልእክቶች የጳውሎስ፣ የጴጥሮስ እንዲሁም ደግሞ የይሁዳ የሌሎችንም መልእክቶች ስንመለከት እነዚህ ሰዎች የሰሙትን፣ ያዩትን፣ የኖሩትን፣ የመከሩትን እንደውም አንዳንዶቹ እንደ ደብዳቤ የሚታዩትን ነገር ግን በዚያ ውስጥ የእግዚአብሔር መንፈስ አድሮባቸው የጻፉት መልእክቶች ናቸው። ስለዚህ የእግዚአብሔር ራሱን የገለጸበት የደህንነት መንገድ በክርስቶስ በኩል ራሱን በሙላት የገለጸውን በሁለት መንገድ ወደኛ ተላልፏል፣ በቃል እንዲሁም ደግሞ በጽሁፍ። ይህ ሁኔታ በሐዋርያት ተተኪዎችም ቀጠለ። እንግዲህ እኛ ድረስ ይመጣል። ምሉዕና ሕያው ወንጌል ምንጊዜም በቤተ ክርስቲያን ተጠብቆ ይኖር ዘንድ ሐዋርያት ጳጳሳትን ተተኪዎቻቸው አድርገው የራሳቸውን የማስተማር ስልጣንም ሰጥተዋቸዋል። እንግዲህ ሌላው ደግሞ በትምህርተ ክርስቲያን የምንለው የእውነተኛይቱ ቤተ ክርስቲያን ምልክቶች ብለን ከምንላቸው አንዱ ሐዋርያዊ ስንል ከሐዋርያት ስልጣን ተቀብለው ሲወርድ ሲዋረድ ጌታችን ኢየሱስ ክርስቶስ 12 ሐዋርያትን መረጠ። በእነዚህ መካከል ጴጥሮስን የበላይ አለቃ አድርጎ ሾመ። ከዛስ እነሱ ደግሞ የእነሱን ተከታዮቻቸው እየሾሙ መጡ። ስለዚህ ያ ሰንሰለት ሳይቋረጥ እኛ ድረስ ሲደርስ ተተኪዎቻቸው ደግሞ የተቀበሉትን መልእክት እያስተላለፉ እያስተማሩ በቃል የሰሙትን በጽሁፍ የተቀበሉትን በትውልድ ቅብብሎሽ እኛ ድረስ እንዲደርስ የተደረገበት ሁኔታ ነው። ስለዚህ እኛም በዘመናችን በዚህ የቴሌቪዥን ፕሮግራም ትምህርተ ክርስቲያንም ቢሆን ስብከትም ቢሆን የምናስተላልፈው ይህንን ሐዋርያት የጀመሩትን ያስተምህሮ እግዚአብሔር ራሱን የገለጸበት መንገድ ለዘመኑ ሰው በሚገባው ቋንቋ የማስረዳት ቀጣይ ተግባር ብቻ ነው። ሌላ አዲስ ነገር አይደለም። አዲስ ግልጸት አይደለም የምናየው። ያንኑ የተገለጸው ሲወርድ ሲዋረድ ሲተላለፍ የነበረውን መልእክት እናስተላልፋለን ማለት ነው። በእርግጥ በቅዱሳት መጽሐፍት ውስጥ በልዩ መንገድ የተገለጸው የሐዋርያት ትምህርት እስከ ዓለም መጨረሻ በማያቋርጥ የተተኪዎች ሐረግ አማካኝነት እንደተጠበቀ የሚዘልቅ ነው። እንግዲህ ይህንን ነው ዛሬ ዓመተ ምሕረት ስንቆጥር ምንጊዜም ዓመተ ምሕረቱ የምንቆጥረው ከክርስቶስ ልደት ጀምረን ነው። እንግዲህ በሙላት ከተገለጸ ጀምሮ 2000 ዓመት አሳልፈናል፣ እኛ ጋር ደርሷል። ወደፊትም ይቀጥላል። ይህ የእግዚአብሔር እቅድ ነው። ስለዚህ ሰንሰለቱን በጠበቀ መልክ የተገለጸውን እውነት የማስተላለፍ፣ የመስበክ፣ የማስተማር ተልእኮ ይቀጥላል ማለት ነው። በተለይ የሁለተኛ ጉባኤ ቫቲካን ሰነዶች በእጃችሁ ያላችሁ ስለ መለኮታዊ መገለጥ በተሰጠው ሰነድ ላይ ይህ መለኮታዊ መገለጥ ወይም እግዚአብሔር ራሱን የገለጸበት መንገድ እንዴት በአማኞች ዘንድ ከሐዋርያት ዘመን ጀምሮ ሲሰበክ ስናስተላልፍ እንደቆየን፣ ስለዚህም የቤተ ክርስቲያናችን ትክክለኛነትም ከምናረጋግጥባቸው መንገዶች አንዱ ሐዋርያዊ መሰረት ላይ ስንል ስማቸው ብቻ ሳይሆን አስተምህሯቸው፣ ትምህርታቸው ከክርስቶስ የተቀበሉትን ሳይሸራረፍ እኛ ጋር መድረሱን የምንመለከትበት ነው። ምንም እንኳን የቅርብ ትስስር ቢኖረውም ከመጽሐፍ ቅዱስ ለየት ያለው ይህ በመንፈስ ቅዱስ ኃይል የሚሆነው ሕያው ውርስ ትውፊት ተብሎ ይጠራል። እንግዲህ ይሄ ነው። እንግዲህ አንዳንድ ጊዜ ትውፊት ሲባል ምናልባት በዘመኑ በራሳችን ቋንቋ ማስረዳቱ አስፈላጊ ይመስለኛል። እኔ ቅድም ለመግለጽ እንደሞከርኩት እንደ ሕዝብ በአብዛኛው ባህላችን፣ ታሪካችን በቃል የሚተላለፍ ነው። እንግዲህ እኛ የምንሰማው ከትልቁ ባህር የተጨለፈውን ነው። ሁሉንም ነገር አናውቅም። ነገር ግን ያ የተጨለፈው ነገር ይበልጥ ትርጉም የሚሰጠንና የምንረዳው ከዋናው ባህር ጋር አብረን አያይዘነው ስንሄድ ነው። ልክ በዚህ ሁኔታም በቤተ ክርስቲያን አስተምህሮ ጌታችን ኢየሱስ ክርስቶስ በጣም ብዙ ነገሮች አስተምሯል። በብዙ መልኩ የሕይወት መንገዱን አሳይቶናል። ሐዋርያትን በለጠ መንገድ አብራርተውታል። እና ያ ሁሉ ነገር በጽሁፍ ሰፍሯል ማለት አንችልም። ባይሆን በጽሁፍ የሰፈረው ከዛ የተወሰደ ነው። ከትልቁ ካለን ስብስብ የተጨለፈ ነው። ለዚህም ይመስለኛል የዮሐንስ ወንጌል መጨረሻ ላይ ጌታችን ኢየሱስ ክርስቶስ ያስተማረው የሰራው ነገር ሁሉ ቢጻፍ ኖሮ ዓለም ወይም ደግሞ መሬት ራሷ መሸከም ባልቻለች ነበር። ወይም ደግሞ ባህር ሁሉ ቀለም ቢሆን ጽፎ መጨረስ አይችልም ነበር። ምን ማለት ነው? ከትልቁ ነገር ተጨልፎ የተጻፈ ነገር ያለን ማለት ነው። ስለዚህ ይህ መጽሐፍ ቅዱስ ብለን ከዛ የተጻፈው ነገር ለመረዳትና ለመገንዘብ ከምን እንደተቀዳ ከየት እንደተወሰደ መረዳት ያስፈልጋል። ትውፊት የምንለው ያ ሰፊው የእምነት ስብስብ ሀብት ቅርስ የተከማቸ የቀደምት አባት ቅድመ አያቶቻችን የእምነት ሕይወት ታሪክ መሰረት ያደረገ ነው። ስለዚህ ያ ነው ትውፊት የምንለው። በአጠቃላይ ልክ እንደ ባህል ልንወስደው እንችላለን። አንድ ሰው በአንድ ባህል ውስጥ ሲያድግ የራሱን ባህል ይተነፍሳል፣ የራሱን ባህል ይጠጣል፣ የራሱን ባህል ይዞ ያድጋል፣ አብሮት ያድጋል ማለት ነው።
ስለዚህ ስለዛ ሰው ይበልጥ ለመረዳት የት እንዳደገ፣ የት እንደተማረ፣ እንዴት እንደመጣ ማየት ያስፈልጋል። መጽሐፍ ቅዱስም አሁን ከዚህ ትውፊት ተቀድቶ የተወሰደ ስለሆነ ያንን መጽሐፍ ቅዱስ ይበልጥ ግንዛቤ እንዲኖረና ይበልጥ ለመረዳት ስንፈልግ ያንን የተቀዳበትን ሰፊው ስብስብ መረዳት ያስፈልጋል። ስለዚህ ያ ነው ትውፊት ብለን የምንጠራው። ስለዚህ በትውፊት አማካኝነት ቤተ ክርስቲያን ባስተምህሯ፣ በሕይወቷና በአምልኳ ምንነቷንና እምነቷን ሁሉ ጠብቃ ለእያንዳንዱ ትውልድ ታስተላልፋለች። እና ያ ተጽፏል። አዎ፣ የተጻፈው ይበቃል አይበቃም የሚለው አይደለም። ግን ያ የተጻፈው ነገር መጽሐፍ ቅዱሳችን ይበልጥ ለመተንተን፣ ይበልጥ ለማስረዳት ቤተ ክርስቲያን አኗኗሯን፣ እምነቷን፣ ሕይወቷን፣ ታሪኳን የገለጸችበትን ትውፊት መጠቀም የግድ ይላል ማለት ነው። ይህ ሰፊ ሀብት በእምነቷና በጸሎቷ በቤተ ክርስቲያኒቱ ተግባርና ሕይወት ውስጥ ሲንቆረቆር ይታያል። የቅዱሳን አበው አባባሎች ለዚህ ሕይወት ሰጪ ትውፊት መኖር ምስክሮች ናቸው። እንግዲህ በዚህ እንግዲህ እየዳበረ፣ እየጨመረ፣ እያደገ የሚሄደው መሰረቱን ሳያውቅ ሳይለቅ እያዳበርነው እንሄዳለን ማለት ነው። ስለዚህ በአጭሩ ትውፊት ምንድን ነው የሚለው በቀላሉ ለማስቀመጥ ያህል የቀደምት የአባቶቻችን እምነት፣ አኗኗር፣ ሕይወት፣ ትምህርት፣ አምልኮ፣ ስርዓታቸው በአጠቃላይ ከክርስቶስ የተማሩትን በተግባር የገለጹበት መንገድ ሁሉንም አጠቃሎ የያዘ ማለት ነው። በቃሉ አማካኝነት በመንፈስ ቅዱስ የሆነው የአብ ራሱን መግለጽ በቤተ ክርስቲያኒቱ ውስጥ ይኖራል ይሰራልም። ጥንት ቃሉን ያሰማ እግዚአብሔር ዛሬም ከተወዳጁ ልጁ ከእጮኛው ጋር መነጋገሩን ይቀጥላል። ይኸውም ከቤተ ክርስቲያን ጋር ማለት ነው። ታዲያ በቤተ ክርስቲያንና በተገለጸው እግዚአብሔር መካከል የሚያገናኘን ይህ የእግዚአብሔር ቃል ከትውፊት ጋር ተዛምዶ ተዋህዶና ተብላልቶ የበለጠ ግልጽ መልኩን ያሳየናል። ስለዚህም የወንጌል ሕያው ድምፅ በምታስገባውና በመላው ዓለም በምታሰራጨው ቤተክርስቲያን አማካኝነት በመንፈስ ቅዱስ አማካኝነት አማኞች ወደ የተሟላ እውነት ይመራል፣ በልቦናቸውም የክርስቶስን ቃል በሙላት ያሳድራል። ይህንን ምናልባት በሌላ በምሳሌ ለማስቀመጥ ብንፈልግ፣ ለምሳሌ አዲስ ኪዳን ጌታችን ኢየሱስ ክርስቶስ በሚያስተምርበት ጊዜ አሁን በምናየው ቅርጽ ተጽፎ የተቀመጠ አልነበረም። በቃል ሲተላለፍ የነበረ ነው። ከቃል ሲተላለፍ በነበረው የመጀመሪያዎቹ ሐዋርያት ሲያስተምሩ የሰሙት ሁለተኛ የመጡ ትውልዶች በመንፈስ ቅዱስ መሪነት ከሰፊው ትምህርት ወስደው የጻፉት ነው። ያ የወሰዱት ትምህርት ይበልጥ ለመረዳት የወሰዱበት ሁኔታ ማየት በጣም ወሳኝ ነው። ስለዚህ ምናልባት በጣም ይገልጸው ከሆነ ያ መጽሐፍ ቅዱሳችን የተወሰደበት የተገኘበት መሬት ነው ብንል ምናልባት ይገልጸው ይሆናል። ከዚያ መሬት ነው የተገኘው። ስለዚህ ያንን በይበልጥ ለመረዳት ያንን አያይዞ መሄድ ያስፈልጋል። ነገር ግን መጽሐፍ ቅዱስና ትውፊት የተሳሰሩ ናቸው። ሁለት የተለያዩ ነገሮች ናቸው ማለት አይደለም። የተሳሰሩ ነገሮች ናቸው። አንዱ አንዱን የሚያሟላ፣ አንዱ አንዱን የሚደግፍ የተያያዙ ናቸው። አንድ የጋራ ምንጭ ያላቸው ናቸው። ምክንያቱም ዞሮ ዞሮ ሁለቱም ስለምን ይናገራሉ ብለን ብንል እግዚአብሔር ራሱን ስለመግለጹ ይናገራሉ። እግዚአብሔር ስለመግለጹ ደግሞ እኛ እንድንረዳ የሚረዳን መንፈስ ቅዱስ ነው። እኛ መጽሐፍ ቅዱስ ስናነበው ወይም ደግሞ የእግዚአብሔር ቃል ነው ብለን ስንቀበለው ለማያምኑ ሰዎች ሞኝነት ሊመስል ይችላል። ለእኛ ለምናምነው ግን በእርግጥም የእግዚአብሔር ቃል ነው። ያንን የእግዚአብሔር ቃል ነው ብለን እንድንቀበል የሚመራን መንፈስ ቅዱስ ነው። ስለዚህ ትውፊቱንም መጽሐፍ ቅዱስን የተጻፈውንም በቃል የሚተላለፈውንም ምንጫቸው አንዱ መንፈስ ቅዱስ ነው። የሚናገሩትም እግዚአብሔር ራሱን ስለመግለጹ ነው። ስለዚህም ነው እንደ መጽሐፍ ቅዱስ ትውፊቱንም ቅዱስ ትውፊት እንለዋለን። ቅዱስ ትውፊትና መጽሐፍ ቅዱስ በጥብቅ የተሳሰሩ በመሆናቸው አንዱ ከሌላኛው ጋር ይናበባሉ። አዎ፣ አንደኛው ከሌላው ጋር ይናበባሉ። ይሄኛው ይሄንን ያብራራልናል፣ ይሄኛው ይሄን ያብራራል፣ ያሟላልናል። ምናልባት በአጭር አስተሳሰብ በቀላሉ ለማስቀመጥ ብንፈልግ ይሄንን ወስዳለሁ ይሄንን ተዋለሁ የምንለው ነገር አይደለም። ለምን? ምንጩን ትተን ከምንጩ የመጣውን ውሃ እየቀዳን ምንጩን አልፈልገው ማለት የተቀዳው ከዚህ ነው። ስለዚህ የተቀዳበት ምንጭ የበለጠ ይጠቅመናል፣ የበለጠ ያንን እንድንረዳ ያስፈልገናል። ስለዚህ ሁለቱም ይናበባል፣ አይጋጩም። አንዳንድ ጊዜ ሰዎች ምናልባት እንደ ተለያየ ምንጭ ይጠቅሷቸዋል። ትውፊት ሌላ ምንጭ፣ መጽሐፍ አይደለም፣ አንድ ምንጭ ናቸው። ልዩነታቸው አቀማመጣቸው ነው። ሁለቱም ከአንድ መለኮታዊ ምንጭ የሚፈሱ በመሆናቸው አንድን ነገር ለማሳየት ከሆነ በሆነ ቅርጽ በህብረት ብቅ ብለው ወደ አንድ ግብ በአንድነት ይመሩናል። ስለዚህ ወደ የተገለጸውን የእውነት ግልጽ ሆኖ እንዲታየን እንግዲህ መጀመሪያ ላይ ቅደም ተከተል እንከተል። እግዚአብሔር ራሱን ገለጠ። እግዚአብሔር ራሱን የገለጸበት መንገድ ደግሞ መተላለፍ አለበት። ከትውልድ እስከ ትውልድ መተላለፍ አለበት። ለሚተላለፍለት ሰው ደግሞ የበለጠ ግንዛቤ እንዲኖረው ያስፈልጋል። የበለጠ ግንዛቤ እንዲኖረው ቃል በቃል ሲተላለፍ የነበረው የህይወት ልምዳቸውም እንዲሁም ደግሞ በጽሁፍ ያለውንም ጭምር ያካተተ ነው ማለት ነው። ሁል ጊዜ እስከ ዘመን ፍጻሜ ድረስ የራሱ ከሆነው ጋር አብሮ ለመቆየት ቃል የገባው የክርስቶስ ምስጢር በቤተ ክርስቲያን ውስጥ ሕልውና ፍሬያማ ለማድረግ እያንዳንዳቸው አስተዋጽኦ ያደርጋሉ። ስለዚህ ብዙ ጊዜ ለምሳሌ አስተምሯችን ወይም ደግሞ ስብከት ወይም ደግሞ ነገረ መለኮታዊ ትንታኔ ስንሰጥ ሁለቱንም እንጠቅሳለን። በጽሁፍ የተቀመጠውን እንጠቅሳለን። ሲወርድ ሲዋረድ የመጣው የአባቶቻችን አስተምሮ ደግሞ እንጠቅሳለን። ሁለቱም አንድ ላይ ስናመጣቸው የተሻለ ግልጽ መልክ ይሰጡናል። ስለዚህም ነው ሁለቱም ይናበባሉ፣ ከአንድ ምንጭ የተቀዱ ናቸው፣ ስለ አንድ እውነት ያስረዱናል። ስለዚህ ይደጋገፋሉ እንጂ አንዱ ሌላውን አያፈርሰውም። እና ምናልባትም ሁለት የተለያዩ የማስተላለፊያ ዘዴዎች ብለን ልናስቀምጣቸው እንችላለን። መጽሐፍ ቅዱስ በመንፈስ ቅዱስ እስትንፋስ ለጽሑፍ የበቃ የእግዚአብሔር ቃል ነው። አዎ፣ መጽሐፍ ቅዱስ በጣም አሪፍ አገላለጽ ነው። በመንፈስ ቅዱስ እስትንፋስ ለጽሑፍ የበቃ ቃለ እግዚአብሔር ነው። የሁለተኛ ጉባኤ ቫቲካን ስለ መለኮታዊ መገለጽ ከተጻፈው ቁጥር 9። የተወደዳችሁ የዚህ ትምህርት ተከታታዮች፣ ቤታችሁ የሁለተኛ ጉባኤ ቫቲካን ሰነድ ካለ ስለ መለኮታዊ መገለጽ የሚለው ወይም ደግሞ በእንግሊዝኛ Dei Verbum የሚለው በላቲኑ ካላችሁ እሱም ብታነቡ ጎን ለጎን ስለዚህ ትንታኔ የበለጠ ሰፊ ማብራሪያ ይሰጠናል። ስለዚህም መንፈስ ቅዱስ የተጫወተው ሚና ምንድን ነው? በቃል ሲተላለፍ የነበረው በጽሁፍ እንዲሰፍር አግዟል። ስለዚህ በመንፈስ ቅዱስ የተመሩ ሰዎች ናቸው የጻፉት። ነገር ግን በመንፈስ ቅዱስ የተማሩ ሰዎች ናቸው የጻፉት ሲባል ቃል በቃል እንዴት ነው? መንፈስ ቅዱስ የሆነ ቦታ ቁጭ ብሎ የቃል ጽሁፍ እኔ ያነብልሃለሁ አንተ ትጽፋለህ አይነት አይደለም። ነገር ግን መንፈስ ቅዱስ እነዚህን ሰዎች መልእክቱ እንዲያስተላልፉ ይመራቸዋል። መልእክቱን የሚያስተላልፉበት ቋንቋ፣ ባህል፣ ሁኔታ ግን የእነሱ ያሉበት ነባራዊ ሁኔታ የተመለከተ ነው። ስለዚህም እነዚያ ሰዎች በነበሩበት ነባራዊ ሁኔታ፣ ባህል፣ ቋንቋ መሰረት አድርገው የእግዚአብሔርን ቃል መልእክቱን፣ ትምህርቱን ለማስተላለፍ ማስቻላቸውን ነው የሚያመለክተው። ስለዚህም ነው ብዙ ጊዜ መጽሐፍ ቅዱሳችን ወደ መነሻ ቋንቋው ስንሄድ ባህሉ የዚያ ህብረተሰብ ባህል ነው የሚያንጸባርቀው። ዛሬ ላይ ሆነን ደግሞ እኛ ስናነብ መልእክቱ ከባህላችን ጋር እንድንረዳው እናብራራለን። እሱ ነው እንግዲህ ትንታኔ የምንሰጠው። መልእክቱ ያው ነው፣ ትንታኔው ግን ከኛ ቋንቋ፣ ባህል፣ ሁኔታ ጋር አገናዝበን እናስረዳለን ማለት ነው። ስለዚህ ቅዱስ ትውፊት በጌታ በክርስቶስና በመንፈስ ቅዱስ ለሐዋርያት በአደራ የተሰጠውን የእግዚአብሔርን ሙሉ ቃል ያስተላልፋል። ትውፊትና በእውነት መንፈስ ተመርተው በታማኝነት እንዲጠብቁት፣ እንዲያብራሩትና በስብከታቸውም አማካኝነት በሁሉም ቦታ እንዲያስፋፉት ለሐዋርያት ተተኪዎች ቃለ እግዚአብሔርን ያስተላልፋል። እንግዲህ አሁን ጌታችን ኢየሱስ ክርስቶስ በቃል ሲያስተምር ነበር። የመጀመሪያዎቹ ሐዋርያት ያንኑ ሲያስተላልፉ ኖሮ፣ ቀጣዮች ደግሞ በመንፈስ ቅዱስ እየተመሩ በጽሑፍ እያሰፈሩት ቆዩ፣ አስተላለፉልን። እኛም ዛሬ ያንን በይበልጥ የእግዚአብሔር መገለጽ ለመረዳት እንጠቀምበታለን። ለዘመናችንም ሰዎች ደግሞ ይበልጥ ስለ እግዚአብሔር መገለጽ እናስረዳበታለን። በዚህ ምክንያት መገለጡን የማስተላለፍና የመተርጎም ተግባር በአደራ የተሰጣት ቤተ ክርስቲያን ስለተገለጡ እውነቶች ሁሉ ያላትን እርግጠኛነት የምታገኘውም ከቅዱሳት መጽሐፍ ብቻ አይደለም። ሁለቱንም መጽሐፍ ቅዱስና ትውፊት በእኩል የመንፈሳዊ ፍቅርና ስሜት ከበሬታ ተቀባይነት ማግኘትም ይኖርባቸዋል። ስለዚህ የተጻፈው መጽሐፍ ቅዱስ ይበልጥ ለመረዳት የትውፊት አስተምህሮ ወይም ደግሞ የቤተ ክርስቲያን ሕይወት ሲወርድ ሲዋረድ የመጣልንን የክርስቲያኖችን የሕይወት ምስክርነት አገናዝበን እንሄዳለን ማለት ነው። ምክንያቱም ሁሉም ነገር ዮሐንስ ወንጌል እንደሚለን የተባለው ሁሉ አልተጻፈም። ነገር ግን ለእኛ ለአማኞች እንድናምንና ስለመገለጹ ይበልጥ እንድንረዳ ይህን ያህል ተጽፎልናል። የተጻፈው ነገር ደግሞ በይበልጥ እንድንረዳው ደግሞ ወደኋላ መለስ ብለን አባቶቻችን ከሐዋርያት ሲወርድ ሲዋረድ በመጣው የቤተክርስቲያን አባቶች እንዴት እንደኖሩ በማንበብና በመመልከት ይበልጥ የተሻለ ግንዛቤ እና እውቀት እናገኛለን ማለት ነው። ይህን ደግሞ ይበልጥ እንድንረዳ የሚረዳን፣ ለጸሐፊዎቹ እንደረዳው ለእኛም ለአንባቢዎቹ የሚረዳን ይህ መንፈስ ቅዱስ ነው። ይህ መንፈስ ቅዱስ ሁላችንም በተመሳሳይ እንድንረዳ ያበራልናል ማለት ነው። ሐዋርያዊ ትውፊትና ቤተ ክርስቲያናዊ ስርዓቶች፣ እንግዲህ ስርዓቶቻችን በትውፊት ውስጥ አሉ። ትውፊቶችም ደግሞ ስርዓቶቻችን ይገልጻሉ። እዚህ ላይ የሚነሳው ትውፊት ከሐዋርያት የተገኘ ሲሆን ከኢየሱስ ትምህርትና አርአያነት የተቀበሉትንና እንዲሁም ከመንፈስ ቅዱስ የተማሩትን ያስተላልፋል። የሰሙትን፣ የተቀበሉትን፣ የኖሩትን የሕይወት ልምዳቸውን በመንፈስ ቅዱስ መሪነት የተገለጸላቸውን ያንን ያስተላልፉልናል። የመጀመሪያው የክርስቲያኖች ትውልድ በጽሁፍ የሰፈረ አዲስ ኪዳን ግን አልነበረው። እንግዲህ ቅድም ለመግለጽ እንደሞከርኩት መጽሐፍ ቅዱስ አጥኚዎች እንደሚሉት የመጀመሪያው መጽሐፍ በጽሁፍ የሰፈረው 49 50 አካባቢ ነው ይላሉ። ስለዚህ እስከዛ ድረስ ዛሬ በምናየው መልክ የተጻፈ የተጠረዘ መጽሐፍ አልነበረም እና ይጠቀሙ የነበረው የአማኞች ወይም የሐዋርያት ተተኪዎች አስተምህሮ፣ ወግ፣ ልማድ፣ አምልኮ፣ ስርዓት እየተከተሉ ነበር ማለት ነው። ስለዚህ የመጀመሪያው የወንጌል ቃል የሰማንበት የተላለፈበት መንገድ ቃል በቃል ሲተላለፍ የነበረ ነው። እንግዲህ ይህንንም ለመረዳት ከፈለግን ዛሬም ቢሆን በሀገራችን አሁን አሁን ብዙ ባህሎች ወደ ጽሁፍ እየተቀየሩ ያሉበት ጊዜ ነው ያለ ነው እና ብዙ ጊዜ የእኛን ባህል ለመጻፍ ስንፈልግ የተጻፈ መጽሐፍ ዋቢ አድርገን ለመጥቀስ ስንፈልግ እንቸገራለን። ለምን? የተጻፈ የለም። ነገር ግን አሁን ከማን ነው የምናገኘው? ከሽማግሌዎች፣ ቀደም ብለው ከነበሩ ከአባቶቻችን ከሰሙት፣ ቃል በቃል የተላለፈላቸው ያስተላለፉት። በተለይ ቅድም እንዳልኩት የቀለም ትምህርት ባልነበረበት ጊዜ አንድ ሽማግሌ ለልጆቹ ለልጅ ልጆቹ የሰማውን፣ የተማረውን፣ የኖረውን በቃል ያስተላልፍ ነበር እና ዛሬ ትልቁ የእኛ ማጣቀሻ መጽሐፍቶች ማናቸው ብለን መውሰድ እንችላለን። በባህላችን ሽማግሌዎች ናቸው። በአፍሪካ አንድ ሽማግሌ ሲሞት አንድ library ተቃጠለ ማለት ነው ይላሉ። ምክንያቱም ምንጫችን ያለው እዛ ነው። ምን ማለት ነው? ይሄ ለእኛ በጣም ግልጽ ትውፊት ሲባል ምን ማለት እንደሆነ ይረዳናል። የዚህ ህብረተሰብ አኗኗር፣ ታሪክ፣ ባህል፣ ወግ፣ እውነት፣ ስነ ምግባር፣ ፍቅር፣ ሰላም ምን ማለት መሆኑን የምናገኘው ከዛ ሲተላለፍ የመጣው ነው ማለት ነው። በተመሳሳይ ሁኔታ መጽሐፍ ቅዱሳችንም በዚህ መልክ ነው። ለየት የሚያደርገው ከኛ ባህላዊው ሂደት የመንፈስ ቅዱስ መሪነት ነው። ያ የነበረ ያለ የሚኖረው መንፈስ ቅዱስ እውነታን እንድንረዳና እንድናስተላልፍ ይረዳናል። ያ ድልድይ ሆኖልን ያንን ትውፊት ወደ ጽሁፍ፣ ወደ ጽሁፍ የተቀየረውም ደግሞ ወደ ኋላ መለስ ብለን ከመጣበት ምንጭ ጋር በማጣቀስ ይበልጥ ወደ ግንዛቤ እንድንደርስ ይረዳናል። እንግዲህ የተወደዳችሁ የእግዚአብሔር ቤተሰቦች እንዲሁም ደግሞ በጎ ፈቃድ ያላችሁ ይህንን ትምህርት በዚህ ቴሌቪዥን ለምትከታተሉ የዛሬ ትምህርታችን በዚህ እናጠቃልላለን። በቀጣዩ የትምህርት ክፍል እንገናኛለን። እግዚአብሔር ይስጥልን።